ንቃቃት።
ባለፈው ንቃቃት ድራማ ነጻነት የአቶ አለምነህን ጥያቄ ስትቀበል አድምጣችኋል። በእርግጥ የነጻነት ነገር ይገርማል። አቶ አለምነህም ነጻነትን በደንብ ያወቋት ይመስላሉ። አቶ አለምነህ እንዲህ እየበደሏት እንዲህ እየደበደቧት ትወዳቸዋለች ብሎ ማመን ያስቸግራል። ከሳቸው ቤት ወጥቼ የት ልሄድ እችላለሁ ለሚለው ጥያቄዋ መልስ ማግኘት ባለመቻሏ ነው ብሎ መገመት እንዲሁ ከባድ ነው። ልጅ ናት። ሰርታ ደክማና ለፍታ ራሷን ማስተዳደር አያቅታትም ብሎ ማሰብ ይቻላል። እሷ ግን በተለይ የመልካሙን ስጋት ወደ ጎን አድርጋ አቶ አለምነህ ያቀረቡላትን የጋብቻ ጥያቄ ተቀበለች። አቶ ይልማ ዛሬም እንዳኮረፉ ነው። ምግብ አልበላም ብለው በስንት መከራ ህይወት ለምናቸው ለአንቺ ብዬ ነው እንጂ እኔ አልቀምሳትም ነበር በማለት በንዴት ተናገሩና እጃቸውን ታጠቡ። ግዛቸው ከመጣ በኋላ የአቶ ይልማ ንግግር ግራ ግራውን ስለነበረ አባዬ ምንድን ነው የሆንከው? እንዴ ነገር ሁሉ ሰሞኑን ፍጹም ፍጹም ልክ አይደለም ሲል ጠየቃቸው። በሚስት ፊት አዋርደኸኛል፣ አታከብረኝም ሲሉ በቁጣ መለሱለት። በዚህ መሃል ግዛቸው አንድ ነገር ተናገረ። ለሚስቴ ቃል ገብቻለሁ አብሬያት ለሰርጉ ልሄድ፣ ይህን ቃሌን ደግሞ አላጥፈው አላቸው። አቶ ይልማ በንዴት ጦፉ። በቃ ከዚህ በኋላ ከኔ ጋር ያለህ ነገር ያበቃል ሲሉ ዛቱ። በጋሻው ከአበራ የሰማውን እውነት ይዞ ውቢትን ሊገዳደራት ሂዷል። ላቀች ነገር በሆዷ ቢገባ ነገሮች ከመካረራቸው በፊት አንድ ነገር ለማድረግ አስባ ውቢት ጠላ ቤት መጣች። እንደ ፈራችውም በጋሻው ውቢትን በነገር ይወጋጋት ጀመር። እነ ብርሃኑ ላም ላይ ያደረግሽውን አውቀናል በማለት በሆዱ የያዘውን ወሬ ዘረገፈው። ውቢት በንዴት ጮኸች፣ ዘለፈችው። በጋሻው የፈለገውን እንዳገኘ አውሬ ዘሎ ሊመታት ተነሳ። እቃዎች ተሰባብረው ውቢት አድኑኝ ስትል በጩኸት አካባቢውን ረበሸችው። አድማጮች፣ ክፍል 107 ንቃቃት ተከታታይ ድራማ ቀጥሎ ይቀርባል።
አይ መልኬ፣ አይ መልኬ፣ የአባዬና የነጻነትን መጋባት እንደዚያ ስትቃወም ቆይተህ ሲፈራረሙ መምጣት እኔ በጣም ገርሞኛል።
ወድጄ አይደለም ማስሬ፣ የአቶ አለምነህ ነገር ምንም ስላላማረኝ መጨረሻውን ለማየት ነው የመጣሁት።
መልካሙ ምንድን ነው? ፈዘስክሳ? ሰው ሁሉ እያጨበጨበ አንተ የማታጨበጭበው ምን ሆነ ነው?
እውነት ለመናገር ከምታየው ነገር ግን ምንም አልታዘብክም።
አሁን በአባዬና ነጻነት የደስታ ቀናቸው ቆመ። ታዛቢ ከመሆን
የማላጨበጭበው አባትህን እያየው ስለሆነ ነው።
አባዬማ ነጻነትን እጁ አስገብቶ ዓለሙን ሊያይ ቸኩሏል።
አይመስለኝም።
በቃ አሁን መሰለም አልመሰለ
እስኪ አባትህን አለባበስ ይው።
ቱታው አያምርም ነው ወይንስ ለምን ቱታ ለበሰ ነው?
ትንሽም ቢሆን ዛሬ ከእጮኛዬ ጋር የምፈራረምበት ቀን ነው ብለው ሰው ጠርተዋልና የሚፈራረሙት ለክለብ ይመስል።
አይ አይ መልኬ፣ አንዳንዴ እኮ ትቀኛ የለ እንዴ?
በሳቅ ሸፋፍነ ለማለፍ አትሞክር። አንተ ወይም እኔ ለፊርማ ቀን ቱታ ለብሰን ቢሆን
የሰመመን አባት እንደሚያብዱ የታወቀ።
ታደሱስ ብትሆን ደስ የሚላት ይመስልሃል?
ነጻነት ግን ያንተን ያህል ከልብሱ ነገር ያላት አትመስልም። ስለዚህ ደስተኛ ስለሆነች ደስ ሊለን ይገባል።
እንጃ ብቻ ስለዚህ ጋብቻ እርግጠኛ ልሆን አልቻልኩም።
አንተ ሰው
አንዴ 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 አዳምጡኝ። ሁላችሁም አክብራችሁኝ፣ ይቅርታ አክብራችሁን፣ ለካ ጠሪዎቹ ሁለት ነን። ላጤነቴን ልሰናበቱ መሆኑ ተዘንግቶኝ ራሴን ወክዬ አወራሁ።
በቶሎ አይለቅም አባዬ። እኛም እንዲህ አድርጎን ነበር። መስክር እንጂ መልኬ።
እውነት ነው፣ እውነት ነው። ግን የአቶ መልካሙ ደረሰ ምስክርነትን ሳይሆን እንዲያምን ነው የምፈልገው።
ምኑን ልመን?
እኔና ነጻነት ከዛሬ በኋላ አንድ አካል አንድ አምሳል መሆናችንን ይመንልኝ። ያው ከሌሎቻችሁ በተለየ ደስተኛ የሆነው መልካሙ ነው።
እኔን ማመን አይበቃህም?
መልካሙ እንደ ስምሽ ነጻነት እንዳይኖርሽና በእኔ እርግጠኛ እንዳትሆኝብኝ ሰዎች ተይ ማለታቸውን ሰምቶ ተበሳጭቶ ነበር።
መልኬ፣
ቅኔያቸው ይቀነቅናል።
ለማንኛውም መልካሙ ለእኔና ለነጻነት ጋብቻ መጣመር ብዙ ለፍተሃልና ደስ ይበልህ።
እንዴ አባዬ!
ነጻነት፣ ይኸው ቃል እገባልሻለሁ።
ነፂ ነፂ፣ ተነሽ ተነሺ፣ ቁሚ።
አይደል?
የኔ ሙሽራ ወዴት ትነሺ?
አረ የምትገባላትን ቃል ቆማ እንድትሰማ ነው ያስነሳዋት።
ስትቀመጥ አይሰማትም እንዴ? ጉድ ነው።
አይ አባዬ።
ሰዎች ልጄን ለዛሬ ምሬዋለሁ። አለ ፍቃዴ አይዘዝብኝ።
አባቱ አይደለ? እንዳከበርከኝ እንዳከብረህ አስቦ ነው።
ሚስቴን ያላከበርኩ ማን ላከብር ነው?
አመሰግናለሁ።
አታመስግኝኝ፣ ግዴታዬ ነው። የጋብቻ ጥያቄን በመቀበልሽ እድሜን ቀጥለሽዋል። ደስተኛ እንዳደረግሽኝ ደስተኛ አደርግሻለሁ።
ሰማሁ ሰማሁ መልኬ።
ቆይ እስቲ አባትህ ተናግረው አልጨረሱም።
ምነው ልብህ ተንጠለጠለ?
ነጻነት የሥራ ሰው ነች። ያለ ስራ አንዲት ቀን ከዋለች የሆነ ትልቅ ጥፋት እንዳጠፋች ያህል ነው የምትጨነቀው።
እውነት የዚያን ያህል?
ሙሽራዬ፣ አመት አላወራ ምን ነው እንዴ? ዛሬ ነጻነትን ብቻ ሳይሆን ስራ ወዳድነቷንም ማግባት ነው የምፈልገው።
እንዴት?
ከጋብቻችን በኋላ ቤት እንድትቀመጭ አልፈልግም። ስለዚህ ራስሽ የምታስተዳድሪው ሱቅ ከፍትልሻለሁ።
እውነት?
ከሸቀጥና ከመኪና ዕቃ መለዋወጫ ውጭ ከሆነ ያስማማናል።
አትስጋ አትስጋ፣ ሱቅ እንጂ የጸብ መደብር አልከፍትላትም። ይህ ብቻ አይደለም።
ሽማግሌዎች ፊት የሚገባውን ቃል እየመዘገባችሁ።
መልካሙ መዝግብላታ መዝግብላት።
የሚያደርጉላት ለቁጥር የሚያስቸግር ሲሆን አይሻልም?
ልጆችን እስክትወልድልኝ ብቻ ነው የምትሰራው።
ልጆች?
ለምን ዝም ብለህ መጨረሻቸውን አታይም አንተ?
እሺ። አይ እንደዚያ እጇን ሰብሮ ሊገላት የደረሰችን ልጅ ለጋብቻ መጠየቁ ሲገርመኝ።
የነጻነት ፍቅር እንደ እብድ የምሰራውን እስከማላውቅ አድርሶኝ ነበር። ለዚህ ነው ከሷ ብዙ ልጆችን መውለድ የምፈልገው።
ስላለፈ ማውራት አያስፈልግም። ዛሬ የደስታችን ቀን ነው። ስለ
የእውነት ደስ የሚለኝ ከልብሽ ይቅርታ ስታደርጊልኝ ነው።
የጋብቻ ጥያቄህን ተቀብዬ እኮ በሽማግሌዎች ፊት ለመፈራረም የበቃ ነው። ይቅርታ ስላደረግኩልህ ነው።
ተይ ተይ፣ መስማት እፈልጋለሁ።
ነፂ እሺ በይው፣ ተነሽ።
ይቅርታ የሚጠይቋል ለምኑ ነው?
ምን ያላደረግኳት ነገር አለ?
አሁን እኮ አልፏል።
አላለፈም። የጋብቻችንን ፊርማ ስትፈርሚ ሰባራው እጅሽን አይቼዋለሁ። ዛሬ በጨርቅ ተጠቅልሎ ሳየው
ነፂ እሺ በይ ተነሽ። እሺ።
ከልቤ ነው ይቅር ያልኩህ። ይኸው እጄን ሰጠውህ።
አመሰግናለሁ። ይኸው ዛሬ ነው የተወለድኩት። ዛሬ ነው። ተመልከቱት፣ ተመልከቱት፣ ተመልከቱ።
አረ ወረቀቱ እንዳይቀደድ።
እሺ፣ እሺ። እባካችሁ መኪና ውጭ ተዘጋጅቷል። ማስረሻ።
አዎ አዎ፣ የሙሽራውም የእንግዶቹም ዝግጁ ሆነው እየጠበቀን ነው።
ጎሽ የኔ ልጅ፣ እባካችሁ ተያይዘን ወደ ሆቴል እንሄዳለን። ቆንጆ የምሳ ግብዣ ስላዘጋጀው ደስታችንን እንድትካፈሉ። ማስረሻ።
እሺ እሺ፣ እኔ አስተባብራለሁ። አንተ ሙሽራህን መንከባከብ ብቻ ነው ስራ። ችግር የለውም።
እንዴ ባለ አምስት ኮከብ ሆቴል ውስጥ
ለሚስቴ ክብር ከዚህም በላይ አደርጋለሁ።
እስቲ እሱ ነው ወረቀት እስኪ አንዴ።
ጎሽ መልካሙ ተቀበልልኝ። የፈረምንበት ነው። ሰውየው በደስታ እንዳያበላሸው።
ተዩ ተዩ፣ እኔ ጋር ይሆናል። ለምን ፈልገኸው ነው?
አይ ለማየት ያለው የጋብቻ ውላችሁ እንዴት እንደጻፋችሁት ለማየት ነው። እስኪ አንዴ።
ያው ተጋብተናል ነው። ይኸው አንብበው።
እሺ።
እንዴ ምን እንዳደረግሽ ገብቶሻል? ለመሆኑ ምን ማወቅ ነው የፈለግከው? ልነግርህ እችላለሁ። ተመልከት ተመልከት።
ቆይ ቆይ እስኪ አንዴ፣ ቆይ አንዴ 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 እስኪ።
ሁሌም የኔን ስህተት እንዳነፈነፍክ፣ አሁን ግን ምንም አታገኝም። ይኸው ይኸው ንጹህ ፍቅራችንን ነው የሚገልጸው።
እስኪ
ይኸው።
ድሮም ጠርጥሬያለሁ። ይሄ የጋብቻ ወረቀት ህጋዊ አይደለም።
ምን?
ምንድን ነው እሱ እጅህ?
ይህን ማለት ነው ጋሽ ብርሃኑ።
ታዲያስ ውቢት መሸታ ቤት በጨርቅ እስከምትታሸግ ድረስም ግብግብ ገጥመህ ነበረ።
አረ ብርጭቆና ጠርሙስ ስብርባሪ የቆረጠኝ ነው እንጂ።
በጋሻው እስቲ ምን ነበር ቀጥታ ወደ እኔ ቤት ብትመጣ ኖሮ።
ጥፋቴም በጎ ምለው ስራዬም እሱን አለማድረጌ ነው ጋሽ።
ጥፋቴ በጎ ስራዬ የምትለው ምኑን ነው? ለእስር ተዳርገሃል እኮ።
ተጥፋቴ ልጀምርልህ ወይስ በቅንነት ተፈጸምኩት ድርጊት?
እስር ቤት ቆመን አንተ መቀለድ እኔ ደግሞ ብስቅ ያምርብናል ትላለህ።
በቃ ላሟን መድኃኒት ሰጣ ያሳመመቻት ውቢት መሆኗን አበራ ሲነግረኝ አላስቻለኝም።
ላሟን የሚያሳምም መድኃኒት ውቢት ስትሰጣት አይቻለሁ ብሎ አበራ እንዳልነገረ አሁን ነግረኝ አልነበረም?
አዎ፣ ውቢት ላሞቹ ተሚገኙበት ግቢ ስትወጣ አየኋት ሲል ነው የነገረኝ።
እናስ?
በዚያ ሰዓት እሷ ምን ልትሰራ የሄደች ይመስልሃል?
የትዝታን አክስት ፈልጋ መሄዷን ስትናገር ነበር አላልከኝም?
አዎ፣ ግን ውሸቷን ነው።
ለምን አልክ?
ላቀች ላሟን አስራ እናንተ ጋር መምጣቷን አረጋግጣ ልትመርዛት ነው ላሞቹ ወዳሉበት መጣ የነበረው።
አላሳመንከኝም በጋሻው። ቆይ ላሟ የታመመችለት ያልከው ይታወሳል?
ምን ያልኩት?
ላማቸውን በማሳመም ትዝታና ብርሃኑን መጉዳት የሚፈልግ ሰው ያለ ይመስለኛል ብላ ላቀች ስትናገር።
አዎ፣ ምን የበደሉት ሰው ነው ይሄን የሚፈጽም ብዬ ሐሳቡን ስቃወም ነበር።
እናስ ሐሳብህን ምን አስለወጠ?
ጋሸ መንገድ ጠብቃ ትዝታና ኢክራምን ስላረገቻቸው አልሰማህም?
ሰምቻለሁ።
ላቀች በሌለችበት መጣ። ውቢት ልታረግ የነበረውን ድርጊትስ ትረሳዋለህ?
በደንብ አስታውሳለሁ።
ላሟን አሳምማ ተቻለችም ገላ እኔና ላቀችን ለመበቀል ሐሳብ እንደነበራት ነው ማምነው።
በጋሻው ጥያቄ ባይመለስም
ውቢትን አይቻታለሁ ሲል አበራ የነገረኝ ላይ ያልኩ ሲጨማመርበት ነው የምነግርህን መረዳት የሚቻልህ ልል ፈልጌ ነው።
እንዴ እንደዚህ ተረድተህ ነው መሸታ ቤቷን ዶግ አመድ ያደረግከዋ?
አትዘንብኝ ጋሽ።
መች አዘኜብህ ሆነና አበራ እንደነገረህ ከላሟ መታመም ጀርባ ሰዎች ካሉም ለመከታተል ጥርጣሬው ውሸት ከሆነም ለማረጋገጥ እንሞክር ነበር።
እንግዲያው ያልከውን ባለማድረጌ ይቅርታ።
እስር ቤት አድረህ የተጎዳኸው ሳያንስ ሌላ ጸጸት እየጨመርክ ራስን ባትጎዳ።
አሁን በቃ ጋሽ ብትሄድስ?
መደረግ ያለበትን ሳናወራ እንዴት ነው የምሄደው በጋሻው?
የውቢትን መሸታ ቤት እንዲያሰሰባበር እጅ ተፍንጅ በተያዝኩበት የሚደረግ ነገር የለምና።
እንደዚህ የሚል መልስ አትስጠኝ። እኔ
አርጩሜ ይዘህ ብትገርፈው አይሻልም? ግረፈው እንጂ እኮ በላ ግረፈው።
ደህና አደርሽ እምዋ። ጋሽ ብርሃኑ እየመከረኝ ነበር።
ውይ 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 ውይ፣ ድንቅ ምክር! እንዲሁ ተነሱ ጋር ውለህ ድሮስ ምን ልትማር ነበር? እኔ የምለው ተጣላ ብለው የላኩህ እነሱ ናቸው እንዴ?
እንዴት ይህንን እንመክረዋለን እማማ?
እና ይሄን አዲስና መጥፎ ባህሪ ቴታ መጣው ሊባል ነው።
እኔም ስጠይቀው የነበረ እሱን ነው።
አዎ አሁን ለብቻ ትተወን።
ጋሽ በቃ ዝም ብለህ ሂድ ሂድማ።
አዎ በኋላ ብመጣ ይሻላል።
በኋላ ምን ሊሰራ ነው ኋላ የሚመጣው?
የጀመርነውን ወሬ እንጨርሳለና።
ውይ ወገኞ፣ አቤት አቤት አቤት! እንዲሁ በአንተ ቤት ሚስጥር ማድረግህ ነው።
ዋ የሚመሰጠር ምንም ሚስጥር የለ። ልስማው ታልሽ ደግሞ ተዚህ ስለምወጣበት ዘዴ ነው የምናወራ።
ወገኛ፣ አቤት አቤት! እንዴት አድርገህ ይሆን የሰው ቤት እንዲያረብሸ እቃዋን ሁሉ ሰባብረህ ተዚህ የምትወጣው? ኧረ እንዴት አድርገህ ነው?
ዋ ምን ነው የኔን ጥፋት ብቻ ልታበዢው ፈለግሽ?
አሃ ደጋ እንግዲህ አዎ ጥፋቱን ያገዘህ ሌላ ሰው ታለ ፖሊስ ሲጠይቅህ ያኔ ትናገራለህ።
መቼ ነው ያኔ?
እዳ ምን ይሄ እንደው ሰውዬ ውቤት ክስ ልትመሰርትብህ ነው።
ተይ እንጂ እኔ ስለ ፖሊስ የምለው ማጣ ይመስልሻል?
የቱን ስማ እንጂ ይሄ መምህሩን ላም በመመረዟ ተበሳጭቼ ነበር የምትለውን ፍሬ ፈርስኪ ነው የምትነግራቸው?
አይ ፍሬ ከርስኪ አይደለም።
አቤት አቤት፣
የሆነውን የሚያውቅ ሰው አለ።
አለ እንዴ? ጎሽ ደጋ እናቴ ጥሩ። ስማ እንጂ እኔ እኮ መውጫ ቀዳዳ የጠፋ መስሎኝ ነበር።
እምዋ
ዝም በል ወዲያ። ሟሟ እንደጫው አኛጓ ይላል ደግሞ። እኔ ስንታየው አንጀት ያልችል ብሎኝ የእናትነቴን ልረዳ ወገቤ እስቲሰበር ይጎብጣል። አንተ ደግሞ
ተይ እንጂ ለምኑ ነው ወገብሽ እስቲሰበር የሚጎብጠው?
እንዴ ውቢት እንዳትከስ እግሯ ላይ ስወድቅ ነዋ። ወይኔ ስንታየው፣ ወይኔ ስንታየው፣ አጅሬ ልብህ እንደደነደነ መቻውቄ።
የለም ልቤ አልደነደነም።
ደነደነ እንጂ።
ስለ ጠላሽኝ የኔ ነገር ሊገባሽ ስላልፈለገ ነው።
ስማ እንጂ ላንተ ስል ውቢትን እንዳትከሽ ውብዬ ተመለምን በላይ ምን ላረግልህ ኖሯል?
ውቢት አደረገች እምልሽን ሳትሰሚ ተዚያም ሳታላምጭ ስትዩ እንዴ ይህን እያየው ምን ልበል?
ኧረ ቆይ ተነ ሚስትህ አስቀየመኝ እንደከረምክ ትረሳዋለህ ልበል?
ይህን ደግሞ ለምን አነሳሹ?
አቤት አቤት! ስማ እንጂ ተነ ሚስትህ ለጠብ ስትነቀንቃት ውቢት አርፋ ተቀምጣ አልነበረም?
አይ ማረፍ።
አንተ ግን ተመጸጸት ይልቅ ብሶብህ ለዚህ በቅተሃል። አዎ ለሰባበርከው ንብረት በገንዘብ ቅጣትም ሆነ በስር ለመክፈል ተዘጋጅ።
አሃ እንዲህ አድርገሽ ነው ልትረጅኝ የመጣሽዋ?
ወገኛ ስማ፣ የምትረዳው እኮ ለመረዳት ስትዘጋጅ እኮ ነው። አዎ ወቤት ምንም አታመጣም ስትል ተወጥረህ አይደለም የከረምከው? መቼም ልትረዳ አትችልም አንተ። አዎ
እንዴት እንደሆን ነው ምኞትሽ? በይ
እንደ ድሮ እንደ ጥንቱ የምልህን የምትሰማ የተጸጸትክ ልጅ ከሆንክ ተውቢት በተያያዘ የምረዳህን እናያለን።
ጋሼ ይልማ፣ ጋሼ።
እንዴ ተገኝ፣ አንተው ነህ እንዴ?
አዎ ጋሼ። ምን ነው በሀሳብ መሄድህ?
ምን ነው አንተ ሱቅህን ዘግተህ ወዲህ መምጣትህ?
ካረፍክበት የዛፍ ጥላ ብከለል ብዬ ነዋ።
አይ የትኛው ፀሐይ ሲያገኝህ ነው ታዛው ስር መሆን የሚያምርህ?
ለጨዋታው ነው እንጂ ሱቄ ውስጥ ሆኜ ፀሐይ ይናፍቀኝ እንደው እንጂ አያገኘኝ ጋሼ።
እንግዲያስ ሱቅህን ዘግተህ ወደ እኔ መምጣትህ ስራ ፈትነቴን አይተህ ስራ ልትፈታ አምሮህ ነው?
ይኸውልህ አሁን እኮ ስራ የምትሰራበት ሳይሆን በልጅ የምትጦርበት ጊዜ ላይ ነው ያለው።
አይ ለእሱስ አልታደልኩም። ተወኝ።
አረ ተመስገን በል ጋሼ። እንዴ ያለ ሀሳብ እንዴ ተንደላቅ የምትኖረው በምን ሆነና
ነበር?
ጥርጣሬ ልክ ነው ማለት ነው።
የምን ጥርጣሬ?
ከኮንኮለት የተላከልኝን የሱቅ ዕቃ ተቀብዬ ወደ ሰፈር ስመጣ ያለ ወትሮ ግዛቸውን ሰፈር ውስጥ አገኘሁትና።
የት ሰፈር?
ዝም ብዬ ስገምት ተላይ ተጠላ ቤት ሲመለስ ያገኘሁት ይመስለኛል።
ተጠላ ቤት
ይመስለኛል። ወደዚህ ያመጣኝም ግዛቸውን እርሻ በሚውልበት ሰዓት ሰፈር ውስጥ ማግኘቴ የሆነ ጥያቄ ስላጫረብኝ ነው ጋሼ።
አይ ውሃ ጠምቶት ሊጎነጭ ሄዶ ይሆናል።
እንዴ እንደዚያማ ቢሆን ለጥያቄ መልስ መስጠት በቻለ። ነገር ግን ምላሹ ዝምታ ሲሆንብኝ የሆነ ችግር እንዳለ ገባኝ።
የምን ችግር?
ከአንተ ጋር የሆነ ችግር እንደተፈጠረ የጠረጠርኩት የሆነውን መናገር ባለመፈለጉ ነው። መቼም ሌላ ነገር ቢሆን ይነግረኝ ነበር።
ተወኝ እስቲ ተገኘ።
እንዴት ነው የምተው ጋሼ? ሰው እያለህ እንደሌለው እንዲህ ብቻህን ዛፍ ስር ስትቀመጥ እያየው
ቤቴ መግባት ሲያስጠላኝስ?
አየህ፣ ለዚህ ነው ሱቅ ዘግቼ የመጣሁት።
ግዛቸው ተበላሽቷል ተገኘ።
ምን አደረገ?
በፍጹም የምለውን አይሰማኝም።
እኔ ግን ግዛቸው እንደምትለው አይነት ሰው አይመስለኝም ጋሼ።
እንዲያ ባይሆን ከእርሻዬ እንዳይደርስ አድርገው ነበር።
እርሻዬን ስትል?
የእኔን እርሻ እያረሰ ግማሹን ምርት ለሱ ግማሹን ለእኔ እየተካፈልን ነበር የኖር ነው።
እና
ነጠቅኩታ።
ምን?
የጠገበው ጎተራው ቢሞላለት አይደል?
ጋሽ ይልማ፣ ይኸውልህ ግዛቸው አንተ እንደምትለው ወይም እንደምታስበው አይነት ሰው አይደለም። እጅግ ነው የሚያከብረው። በጣም።
ማክበር ማክበር እንዴት ነው እባክህ?
ጋሼ አንተም ግዛቸውን እንደ ባለትዳር ወንድ የሚጠበቅበትን ኃላፊነት አውቀህ ልትረዳው ነው የሚገባው።
ምንድን ነው የምረዳው?
ይኸውልህ ያላግባባችሁን ጉዳይ በግልጽ በማውራት።
እንደ ባል እንድታከብረው በመከርኩት እፊቷ ሊያዋርደኝ ይገባ ነበር።
እንዴ አብሬያችሁ እኮ ነበርኩ። እሺ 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 ጋሼ ምን ብሎ ነው ያስቀየመ ንገረኝ።
ጎሽ እሷን ያባረርኳት ለምንድን ነው?
ያው እሱማ መቼም ሚስት ቤት ትታ ስትወጣ ጎጆ ይቀዘቅዛል። ግዛቸውም አማላጅነት ለዚህ ነበር የላከኝ
እኮ። እኔን ክፉ አስብሎ ታረቀ። ከአልባብ የተመለሰችለት ውጭልኝ ሊላት ፈርቶ እኔው ነኝ ያባረርኩለት። ተዋት አትወጣም ያለኝ መቼ ነው? ከተናኘ ቤት ከርማ ቤት ሳገኛት።
አይደለም አይደለም ጋሼ፣ ይኸውልህ አንተ ከመምጣት በፊት ይቅርታ ጠይቋት ታርቀው ነበር ጋሼ።
ጥቃት ያልገባህ ነው።
ምን ጋሼ?
መታረቁ የራሱ ምርጫ ነው። ግን ለብቻዬ ያሻውን ማለት እየቻለ እንዴት በእሷ ፊት ይናገረኛል? ያባረርኳት እኔ፣ የመለሳት እሱ እኮ ነው። ንቀት እኮ ነው የተገኘ።
ያው ጋሼ ሚስቱና የልጆቹ እናት አይደለች እንዴ? በጣም እንደሚያፈቅራት መዘንጋት የለብህም።
ረዲያ
ቢሆንም ያው ጋሼ መቼም ካንተ የሚቀርበው የለም አይደለም።
ተረዳው። ለምን ገመናችሁን የድፍርስ ቡና ማጣጫ ታደርጉታላችሁ?
የድፍርስ ሰው ሲሻው ቡናውን እስከ ሰባተኛ እያቀጠነ ሲያንቃርርብን ይዋል።
ጎሽ ያውና መጣ። እንደውም ገዛይ ግዛቸው፣
ምን ሊሆን ነው ወዲህ የምጠራው? ንገረኝ።
መነጋገር አለባችኋ።
አላደርገውም። በቃ እኔ ሄድልህ።
ወይ ጉድ! እንዴ ስለ እናንተ ተጨንቄ መምጣቴን ከንቱ ልፋት አታድርገው ጋሼ። ግዛቸው ምን ነው ቆምክና እንጂ።
አቤት ተገኘ።
እንዴ ምን ነው በሩቁ ቆመ የምታናግረኝ?
ለምንድን ነው የፈለግከኝ?
አረ መኳረፍ በእናንተ አያምርም። እንዴ አባትና ልጅ እኮ ናችሁ።
አባትና ልጅ
እንዴ
የጠራኸው ልታስቅብኝ ነው እንዴ?
ጋሼ
እንደ አባት ስለማይቆጥረኝ እኮ ነው አባትና ልጅ ማለት ያሳቀው።
ግዛቸው
እና አባትና ልጅ እንደኛ ነው እንዴ የሚኖረው? አባት ቢኮንማ የማርስለትን እርሻ መሬት ከኔ ነጥቆ ለባዳ ባልሰጠው ነበር።
በራሴ እርሻ መሬት ያሻኝም ባደርግስ?
እኔስ መች ከለከልኩ? ያው እርሻ እንዳሻ ማድረግ ትችላለህ
ብለህ ነው እንዴ የማደርገው?
ታዲያ
እኔ ወለድኩ እንጂ አንተ አልወለድከኝም እኮ አንተው። የማደርገውን የማውቅ ሰው ነኝ።
አረ በፈጠራችሁ እንዴ የመጣሁት እንድትስማሙ እንጂ እንዲብስባችሁ ነው እንዴ?
እንዴ ተገኘ እንዴ ስማኝ እንጂ እኔን የጎዳ መስሎት እኮ ነው እርሻውን የነጠቀኝ።
ንገረኛ ወይ እሺ፣
አንተው
ምንም ያደርግ ምንም፣ ሁለታችሁም በዚህ መልኩ ስትነጋገሩ በማየቴ በጣም ነው ያዘንኩት። በጣም እንዴ አሁን ሌላ ሰው ቢያያችሁስ?
እንዴ ምን ድብብቆሽ አለውና ተገኘ እንዴ እርሻውን ለሌላ ሰው መስጠቱ እስካልቀረ ሲታረስ ይታየለ እንዴ?
ግዛቸው ልጁ መሆንን አትርሳ። ጋሽ ይልማ ያሻውን ቢወስንም መቀበል አለብህ።
ቦታ ሲሰጠኝ አይደል?
ይበቃል፣ ይበቃል። ግዛቸው ይኸውልህ ጋሽ ይልማ አባትህ ነው። የሰራው ልክ ባይሆንም እንኳን መኳረፍ አያስፈልግም። ገብቶሃል? በነውን አባትህን ይቅርታ ጠይቅ። ጊዜ
ተገኘ
በልኮ
እሱስ ልክ ብለሃል።
አዎ
አበይ እንግዲህ ይቅርታ አድርግልኝ አበይ።
እንዴ እንዴ፣ ኧረ አነካኝ አንተው እንዴ!
እንዲህ ስትተቃቀፉ ነው የሚያምርባችሁ።
ይበቃል፣ ይበቃል። እንዴ ኧረ ደግሞ ሰው ታየን መጣላታችንን ታሳብቃለህ። ልቀቀኝ ነው ሂድ፣ በቃ ሂድ፣ ሂድ ወደ እርሻ
ሂድ
ሂድ። እሺ አበይ ተገኘ አመሰግናለሁ።
ወይ አረ እኔ ነኝ ማመስገን ያለብኝ።
ፈጣሪ
አክብራችሁ ስለታረቃችሁ ፈጣሪ አክብራችሁ።
በሉ እንግዲህ እኔ ልሂዳ።
ሂድ።
እንዴ እኔ የምለው ሞፈር ሳትይዝ ነው እንዴ እርሻ የምትወርድ?
የለ ፀሐዬ ገበያ ስለሄደች መጀመሪያ ህይወቴን ተትምህርት ቤት አመጣትና ወደ እርሻ ወርዳለሁ። አበይ
እንዴ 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 ጋሼ አሁንም ህይወትን ትምህርት ቤት አደርሳችሁ ትመልሷታላችሁ እንዴ?
የደረሰችዋን ልጅ ጡት እንዳልጣለ ጨቅላ ያመላልሱልሃል። ያው
እኔም ብለው እንደው ጋሼ እንዲህ ከመጨነቅ መዳሩ አይሻልም ነበር?
በጋሻው በውቢት የበቀል ድርጊት በጣም ተበሳጭቷል። ለዚህም ነው ለመምህር ብርሃኑ ላሟን አሳምማ ከቻለችም ገድላ እኔና ላቀችን መበቀል አስባ ነበር ብዬ ነው ማምነው እያለ የሚነግረው። መምህር ብርሃኑ የበጋሻው ነገር ብዙም የተዋጠለት አይመስልም። ብዙም አሳማኝ ምክንያት እንዲነግረው ፈልጓል። በዚህ መሀል የመጡት ወይዘሮ ስንታየው መምህር ብርሃኑ ለብቻቸው እንዲተዋቸው በመጠየቃቸው መምህር ብርሃኑ ጉዳዩን ሳይጨርስ ለመሄድ ተነሳ። ወይዘሮ ስንታየው የመጡት ልጃቸው በጋሻው እንደ ድሮ ከሆነ የነገሩትን የሚሰማ የጠየቁትን የሚያደርግ ከሆነ እንደሚረዱት ለመንገር ነው። እሺ ይላቸው ይሆን? ተገኝ አባትና ልጅ ሊያስታርቅ መጥቷል። አባትና ልጅ ናችሁ፣ በእናንተ መካከል መኮራረፍ አይገባም፣ በፍጹም አያምርም ሲል ሊያግባባቸው ሞከረ። መጀመሪያ ግዛቸው ቅሬታውን ለመግለጽ አንገራግሮ ነበር። እንደ ልጅነትህ አንተ ነህ ይቅርታ ማለት ያለብህ በማለት ስላሳመነው አቶ ይልማን እግራቸው ስር ወድቆ ይቅርታ ጠየቀ። አቶ ይልማ ጥያቄውን ተቀብለው አቀፉት። በዚህ መሀል ነው የህይወት ጉዳይ ተነሳና ለምን ስጋት ትሆንባችኋለች? ብትድሯት እኮ ትገላገሉ ነበር በማለት ተገኘ የተናገረው። ነጻነት እንዳለችው አደረገች። የአቶ አለምነህን ጥያቄ ተቀብላ ተፈራረመች። በጋብቻ ፊርማቸው ላይ የተገኘው መልካሙ ሁሉ ነገር አላማረውም።
እሳቸውም የመልካሙን እያንዳንዷን እንቅስቃሴ እየተቆጣጠሩ በነገር ሸንቆጥ ያደርጉታል። እሱም ይመልሳል። ማስረሻም ጣልቃ እየገባ በቀልድም ኮስተርም እያለ ይናገራቸዋል። መልካሙ ጥርጣሬው መሬት የረገጠ መሆኑን ለማወቅ የተፈራረሙበትን ወረቀት ማየት በጣም ፈለገ። አቶ አለምነህ ግን በምንም መልኩ ወረቀቱ መልካሙ እጅ እንዲወድቅ አልፈለጉም። በኋላ ላይ ተሳካለትና ተመለከተው። የፊርማ ወረቀቱ ሕጋዊ አይደለም። ደነገጠ። አድማጮች፣ ክፍል 107 ድራማ በዚሁ አበቃ። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድና ብዙ ወርቅ ዋቅቶላ። ተዋንያን ዳንኤል ምግባሩ፣ ዳንኤል አበበ፣ ጌጤነሽ አለማየሁ፣ መርሻ ጌታሁን፣ ዋና ሳጅን መኮንን ንጉሴ፣ ሳምሶን ግርማ፣ ተስፋዬ ይማም፣ አብዱልሐኪም መሐመድ፣ ያሬድ ኤጉና ቃል ኪዳን ዘካርያስ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።